ከቁርአናዊና ሐዲሳዊ መረጃዎች ውጭ ደግሞ አእምሯዊ መረጃዎችን እንጠቀም። ይህን ነገር ስለሚወዱት እነሱ ብዙ ጊዜ አእምሮን መደገፍ ይወዳሉ፣ ግን በትክክል አልተደገፉትም። ትክክለኛ አእምሮን ስላልሆነ የሚደገፉት። ነገር ግን አልኢማም አሕመድ አረድ አለ ዘናዲቃ ወልጀህሚያ በሚለው መጽሐፋቸው ላይ ያሰፈሩትን እውነታ እናስቀምጥ። አላህ ስብሓነሁ ወተዓላ ፍጡራንን እንደፈጠረ የታወቀ ነው እና ይህንን የፈጠረበት ሁኔታ በጥቅሉ ከሶስት መልኩ ሊወጣ ይችላል። ወይ አላህ ስብሓነሁ ወተዓላ ፍጡራንን ከራሱ ዛት ከሱ ህልውና ውጭ በሆነ መልኩ ፈጠረ፣ ከዛም በዚያው መልኩ ሆነ። ወይ ደግሞ አላህ ስብሓነሁ ወተዓላ ፍጡራንን በራሱ ዛት ውስጥ ፈጠራቸው፣ ወይ ደግሞ ከራሱ ዛት ውጭ ፈጠራቸውና አላህ ወደ ውስጥ ገባ፣ ወይ እነሱ አላህ ውስጥ ገቡ። የመጨረሻው ውድቅ ነው። ለምን? አላህ ስብሓነሁ ወተዓላ ፍጡራን ውስጥ አይደለም፣ ሁሉም ቦታ ነውም አይባልም። ምክንያቱም አላህ ሁሉም ቦታ ነው ካለን እኮ ቆሻሻ ቦታዎችም ውስጥ የትም ቦታ ውስጥም አለ ማለት ነው። በዚህ አባባል ይሄ ውድቅ ነው። ይህን የሚቀበል የለም ሙስሊም ሆኖ። ስለዚህ ሶስተኛው ውድቅ ነው። ወደ ሁለተኛው ስንመለስም እንደዚሁ። ለምን? አላህ ሱብሓነሁ ወተዓላ ፍጡራን ዛት ውስጥ አይደለም የፈጠረው፣ እንዲህ የሚልም የለም። ስለዚህ የሚቀረው የትኛው ነው? የመጀመሪያው ብቻ ነው። እሱም አላህ ፍጡራንን ከዛቱ ውጭ ነው የፈጠረው ማለት ነው። ያ ከሆነ ደግሞ አላህ የበላይ ነው የሚሆነው። ምክንያቱም ይሄ ሁለተኛው አእምሯዊ መረጃ ነው። ምክንያቱም ከሚለው በኋላ ያለ ምክንያቱም ማንኛውም ተቃራኒ ሊሆኑ የሚችሉ ሁለት ባህሪያት ካሉ ለአላህ የሚገባው የበላይነትን የሚጠቁመው ብቻ ነው የሚሆነው። ማወቅና አለማወቅ ተቃራኒ ባህሪያት ናቸው። ለአላህ ተገቢ የሆነው ማወቅ ነው። ህይወትና ሞት ተቃራኒ ባህሪያት ናቸው። ለአላህ ተገቢ የሆነው ህይወት ነው። እሱም የሚገለጸው በእነዚህ የምልአት ባህሪያት ነው። ልክ እንደዚሁ ሁሉ የበላይነትና የበታችነት ተቃራኒ ባህሪያት ናቸው። ለእሱ የሚገባው የበላይነት ነው እንጂ የበታችነት አይደለም። አለበለዚያ ጉድፈትን ወይም ጉድለትን ወደ አላህ ማስጠጋት ይሆንብናል። ጠይብ፣ ሌላ መረጃ እንጨምር። እሱም ደሊል አልፊጥራ ነው። ተፈጥሯዊ የሆነ አላህ ሱብሓነሁ ወተዓላ በሰዎች ልቦና ውስጥ ያሰረጸው እውነት አለ። አላህ ከበላይ መሆኑን ማወቅ ማለት ነው። ለዚህ ነው ማንኛውም ሰው በየትኛውም አጋጣሚ ችግር ሲያጋጥመው ወይም ሲደርስበት አላህን ለመለመን እጁን የሚያነሳው ወዴት ነው? ወደ ጎን ነው ወይስ ወደ ታች ነው ወይስ ወደ ቀኝ ነው ወይስ ወደ ላይ ነው? ወደ ላይ ነው አይደል? ማን አስተምሮት? እጁን ብቻ እኮ አይደለም፣ ልቦናውስ ሁሉ ጊዜ ቀና የሚለው ወደ ላይ ነው። ልቦናችን ሁሌም ቢሆን ዱዓ ስናደርግ እጃችንን ባናነሳ ራሱ ወደ ላይ ይማትራል። ልክ መልእክተኛው ዓለይሂ ሰላቱ ወሰላም ወህይ ሲጠብቁ ሰማይን ሲያዩ እንደነበረ በቁርአን ላይ አላህ እንደጠቀሰልን قد نرى تقلب وجهك في السماء فلنولينك قبلة ترضاها። በዚህ መሰረት ማንኛውም ሰው ተፈጥሯዊ በሆነ መልኩ አላህ ሱብሓነሁ ወተዓላ የበላይ መሆኑን መረዳት ይችላል ማለት ነው። ይህንን እውነተኛ የሆነውን ተፈጥሯዊ ስሜት ፍጥረት አላህ التي فطر الناس عليها ማንም ሊቀይረው አይችልም። لا تبديل لخلق الله። ስለዚህ ሰዎች በሆነ መልኩ የተለያዩ ዥንብሮች መጥተው እነሱን ከዚህ ተፈጥሯዊ አቋም ካልቀየሯቸው በስተቀር እውነት ላይ ነው የሚኖሩት ማለት ነው። በዚህ አገባብ እና በእንዲህ አይነት መሰረታዊ ጉዳዮች ላይ كما جاء في صحيح مسلم من حديث عياض ابن حمار المجاشعي الله سبحانه وتعالى في الحديث القدسي ይላል وإني خلقت عبادي حنفاء كلهم وإنهم أتتهم الشياطين فاجتالتهم عن دينهم። ባሮችን ወደ እውነት የተዘነበሉ አድርጌ ፈጠርኳቸው። ከዛስ በኋላ ሸያጢኖች መጡና የሰውም ይሁን የጂን ሸይጣን ከዲናቸው እንዲያዘነብሉ አደረጓቸው ይላል። ለዚህ ነው አቡል መዓሊ አልጁወይኒ የተባለው ሙተከሊም በሆነ አጋጣሚ መስጂድ ውስጥ አላህ ቦታ የለውም ለማለት ነው፣ በእነሱ አባባል ማለት ነው። ካን አላሁ ወላ መካን ወሁወ الآن على ما عليه كان ይላል። አሁንም ያለው እዛው ነው ቦታ ሳይኖር ስለነበረ እያለ ሲፈላሰፍ አቡ ጃዕፈር አልሀመዳኒ የተባለ አንድ ሓፊዝ መጣና دعنا من ذكر العرش አለ። ስለ ዓርሽ ምናምን አይደለም አሁን የምጠይቅህ። ለምን ዓርሽ የሚለው ጉዳይ በቁርአን በሐዲስ የተዘገበና የተቀመጠ ጉዳይ ነው። ግን በልባቸው ስለምናገኘው ضرورة ነው። ما قال عارف قط يا الله إلا وجد ضرورة تطلب العلو። በሌላ ዘገባ ላይ ደግሞ ከአንደበቱ በፊት ልቡ ወደ ላይ የሚያማትር ወይ የሚወጣ ቢሆን እንጂ ልቦና ወደ ላይ ተስፋ ያደርጋል አለው። በዚህ ሰዓት የሚመልሰው አጣ። ያ ሐይራ ያ ሐይራ ማለት ጀመረ፣ ወይ ግራ አጋባኝ ማለት ጀመረ። ከዛ በኋላ ሐየረኒ ሀመዳኒ ሐየረኒ ሀመዳኒ አለ። ግራ አጋባኝ ይሄ ሰው እያለ ጭንቅላቱን እየደበደበ ወረደ። ምንም መልስ መስጠት አልቻለም። ለምን? ይህንን አላህ ሰዎችን በዚህ መልኩ ያነጸበትን ተፈጥሯዊ ስሜት ማንም ሊቀይሩ አይችልም። ለዚህ እኮ ነው መልእክተኛውም ዓለይሂ ሰላቱ ወሰላም ዱዓ ሲደረግ ወደ ላይ እንደሆነ ሲጠቁሙ የአላህ የበላይነትንም እንደሚያስይዝ በተዘዋዋሪ የሚያሰፍሩልን። ከዱዓ ጋር ሁል ጊዜ የተገናኘ ነው እጅ ወደ ላይ መነሳቱ። ተግባባን? ለምሳሌ መልእክተኛው ዐለይሂ ሰላም في صحيح مسلم من حديث أبي هريرة ምን ይላል መልእክተኛው? ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب يا رب እያለ እጁን ወዴት ነው የሚዘረጋው? ወደ ሰማይ፣ ወደ አላህ ማለት ነው። وفي حديث الترمذي الذي رواه عن سلمان الفارسي رضي الله عنه መልእክተኛው عليه الصلاة والسلام ምን ይላሉ በዚህ ሐዲስ ላይ? إن الله حيي كريم يستحي من عبده إذا رفع إليه يديه أن يردهما صفرا أي خائبتين። አላህ ስብሓነሁ ወተዓላ ሐይይ ነው፣ ሐያ አለው፣ ከሪም ነው፣ የሚሰጥ ነው፣ ቸር ነው አላህ። ስለዚህ የእሱ ባሪያ እጁን ወደ ላይ ወደ አላህ ማለት ነው ካነሳ፣ إذا رفع إليه የሚለው ምን ይጠቁማል? ወደ አላህ ካነሳ ማለት ነው። አላህ የበላይ ነውና አላህ በፍጹም ሳይሰጠው በባዶ እጅ አይመልሰውም ይላል። በባዶ እጅ አይመልሰውም። ስለዚህ ይህ ተፈጥሯዊ ስሜት ነው። ግን አንዳንድ ምስኪኖች ይህንንም ለመቃረን ሲፈልጉ ያሉት አንድ የሚያስቅ ነገር አለ። ምን አሉ? ይሄ እኮ የሆነበት ምክንያት ልክ ካዕባ የሰላት ቂብላ እንደሆነ ሁሉ ሰማይ ደግሞ የዱዓ ቂብላ ነው አሉ። እንዲህ አይነት ነገር ሰምታችሁ ታውቃላችሁ? ፊቅህ ስትቀሩ ወይ ምናምን ዱዓ ቂብላ አለው አሉ። የት ነው ቂብላው? ሰማይ። ይህን ሁሉ ለመቃረን ነው እንግዲህ ሁሉ እንግዲህ መፍጨርጨር። ሱብሃነ ረቢ። ለዚህም በርካታ መልሶች መስጠት ይቻላል፣ ግን ከጊዜ አንጻር የተወሰነውን ብቻ እንጥቀስ። አንደኛ ይሄ ንግግር ምንም መሰረት የለውም። ከቁርአንም ይሁን ከሐዲስም ከሰለፎች ንግግር አንድ መረጃ ሊያገኙለት የሚችሉት ነገር አለ። ከየት መጣ? አንድ ሰው ዝም ብሎ ነገር ስላማረው ብቻ እንዲህ ነው ብሎ መሞገት ይቻላል? ሙግት እኮ መረጃ አይደለም። ሁለተኛ የዱዓ ቂብላ የሰላት ቂብላ ራሱ ነው፣ ካዕባ ነው። ለዚህ ነው አንድ ሰው ዱዓ ሲያደርግ ወደ የት ነው የሚዞረው? ሱናው የተመረጠው መልእክተኛው ዓለይሂ ሰላም አረፋትና ሌሎች ቦታዎች ላይ ሰፋና መርዋ ላይ ሲወጡ ያደርጉ እንደነበር ወዴት ነው የሚዞረው? ወደ ካዕባ ነው። ወደ ቂብላ ወደ ካዕባ ዞሮ ወደ ሰላት ቂብላ ማድረጉ ዱዓ ማድረጉ የተመረጠ ነው። በመሰረቱ ሰላት ዱዓ እኮ ነው በቋንቋ ደረጃ። ሶስተኛ የቂብላ ጉዳይ ከሸሪዓ ህግጋት ጋር የተገናኘ ስለሆነ ሊቀየር የሚችል ነው አይደል? ምን ማለት ነው? መጀመሪያ ቂብላ ወዴት ነበር? ወደ ቤተል መቅዲስ ነበር። ከዛ በኋላ አላህ ሱብሓነሁ ወተዓላ ቀይረውና ወደ ካዕባ መጣ። ነስኽ ሊያስተናግድ የሚችል ነገር ነበር ማለት ነው። ለተወሰነ ጊዜ ወደዛ ይዞር ነበር፣ ከዛ ወደዚህ ተዞረ። የተወሰኑ ነብያት ወደ ሌላ ነበር የሚዞሩት እና ቂብላ ነው ከተባለ አሁንም ዱዓ ልክ እንደዛው ነስኽ ይቀበላል። ምክንያቱም ወደ ሆነ አቅጣጫ ሊቀየር ይችላል፣ ወይ በሆነ ጊዜ ደግሞ ወደ ሌላ አቅጣጫ ሰዎች ዱዓ እያደረጉ ነበር ማለት ሊሆን ይችላል። አሁንም ቅድም እንዳልኳችሁ ክርክር አያልቅምና ያ እንደዛ ቢሆን ኖሮማ አንድ ሰው እኮ ለምን ስጁድ ሲያደርግ ግንባሩን መሬት ላይ ያሳርፋል አሉ። ምን ለማለት ፈልገው ነው? ምክንያቱም ስጁድ ስታደርግ ግንባርህን መሬት ላይ ነው የምታሳርፈው። እናም ዱዓ በዛ ሰዓት ላይ ተሰሚነት አለው። ግንባር መሬት ላይ ማረፉ የሚያስይዘው በእናንተ አባባል አሉ ስለኛ ሲያወሩ ማለት ነው። እንደዚያ ቢሆን ኖሮ ግንባር መሬት ላይ ማሳረፍን ግንባርን መሬት ላይ ማሳረፍ ምን ይጠቁም ነበር? ጌታ ወይ ከበታች ነው ማለት ነው። ይህንን ይጠቁምባችኋል አሉ። በእናንተ አባባል ከሆነ እጅ ወደ ላይ ማውጣት አላህ የበላይ መሆን የሚጠቁም ከሆነ ግንባር መሬት ላይ ማሳረፍ ከሆነ ደግሞ ያንን ይጠቁማል እያሉ ነው ማለት ነው። ይሄ ውድቅ የሚሆን አባባል በመሰረቱ። አንደኛ ግንባር መሬት ላይ ማሳረፍ ራስን ማዋረድ ነው። ለዚህ ነው ስጁድ ሲያደርግ አንድ ሰው ምንድነው የሚሰማው? ምንድነው የሚለውስ? የሚሰማው በልብ ውስጥ የሚያገኘው ስሜት አላህ የበላይ መሆኑን ያረጋግጣል። የሆነ ስሜት ይሰማው። ለዚህ ነው መዋረድ፣ ራስን ማሳነስ ተብሎ የሚገለጸው ነው አይደለም። የሚለውስ ምንድነው? ሱብሓነ ረቢየ አልአዕላ ነው ወይስ ተቃራኒው ነው? ተቃራኒው ነው አይሆንም። ሱብሓነ ረቢየ አልአዕላ። ለዚህ ነው መዋረድ፣ ራስን ማሳነስ የሆነው ማለት ነው። ሁለተኛ ይሄ በሸሪዓ የተደነገገ ነገር ነው። በሰላት ላይ ግንባራችሁን መሬት ላይ አሳርፉ። የተፈለገውም ይሄ ነው። ተግባባን? ሶስተኛ አሁን እኛ የምናወራው የግንባር ማረፊያ ቦታ የእጅ መዘርጋቱን ብቻ አይደለም። ልቦናችን ውስጥ የሚሰማን ስሜት ምንድነው? ይሄ ተፈጥሯዊ አላህ በልቦናችን ውስጥ ያሰረጸው እውነታ የትኛው ነው? እሱን ነው የምናወራው። ተግባባን? ይሄ እንግዲህ ጠብዓን ተፈጥሯዊ የሆነ መረጃ ነው ማለት ይቻላል። ከዚህ ውጭ ከቁርአን ከሐዲስ ከአእምሯዊና ከተፈጥሯዊ መረጃዎች ባሻገር የሰሓቦችና የሌሎች ዑለማዎች ኢጅማዕ በዚህ ላይ መጠቀስ ይችላል። ሰሓቦች በዚህ ርዕስ ላይ የነበራቸው አቋም አንድ አይነት ነው። ከጊዜ አንጻር ባጭሩ ኢንሻአላህ ዓብዱላህ ብን ዓባስ፣ ዓብዱላህ ብን መስዑድ፣ ኢብን መስዑድ ለምሳሌ والله فوق العرش وهو يعلم ما أنتم عليه። እብን ዓባስም በተለያዩ ገለጻዎች ላይ ይህንን አስፍሯል። ስለ ዓኢሻ ሲናገር برأك الله من فوق سبع سماوات ይላል። እንደዚሁም ثم لآتينهم من بين أيديهم የሚለውን የቁርአን አንቀጽ ሲያብራራ من فوقهم አላለም ሸይጣን። ለምን? لأنه علم أن الله فوقهم፣ አላህ ከላይ መሆኑን ስለተገነዘበ ይላል። ተግባባን። في صحيح البخاري ዘይነብ امرأة رسول الله أو زوج رسول الله صلى الله عليه وسلم إحدى أمهات المؤمنين ምን ትላለች? زوجكن أهاليكن وزوجني الله من فوق سبع سماوات። እናንተን ያጋባችሁ ማን ነው? ቤተሰቦቻችሁን። እኔን ያጋባኝ ግን አላህ ነው። ለምን? አላህ ነው የደነገገላት በቁርአን ውስጥ في سورة الأحزاب እንዳለው ማለት ነው። من فوق سبع سماوات። አቡበክር አስሲዲቅ፣ ከዛም ውጭ ሐሳን ብን ታቢት የተለያዩ ግጥሞቹ ላይ፣ ዓብዱላህ ብን ረዋሕ፣ የተለያዩ ሰሓቦች ይህን ነገር አረጋግጠዋል። ይህንን የሚጻረር አንድም ሰሓቢ የተናገረው ንግግር አናገኝም። ታቢዕዮችም እንደዚሁ ተቆጥሮ የሚዘለቅ አይደለም። أتباع التابعين እንደ አልአውዛዒ كنا والتابعون متوافرون نقول إن الله تعالى على عرشه ونثبت ما وردت به السنة من صفاته። ታቢዕዮች ባሉበት ዘመን ይላል እሱ አትባዕ ታቢዒን ስለሆነ አቡ ዓብዱራሕማን አልአውዛዒ፣ አቡ ዐምር ዓብዱራሕማን አልአውዛዒ፣ ታቢዒዎች ባሉበት ዘመን ምን እንል ነበር? አላህ ስብሓነ ወተዓላ ከዓርሽ በላይ ነው፣ ሁሉንም ደግሞ አላህ የተናገረውን ሲፋት እናጸድቅ ነበር ይላል። ከዛም ውጪ ሌሎች ኢጅማዕ የጠቀሱ፣ የሰለፎች ሙሉ ስምምነት መሆኑን የጠቀሱ እንደ ዑስማን ብን ሰዒድ አዳሪሚ፣ አቡል ሐሰን አሽዓሪ ራሱ በተለይ ደግሞ ኪታብ رسالة إلى أهل الثغر በተባለው ኪታብ ላይ እንደጠቀሰው ማለት ነው። ከዛም ውጪ እብን ዓብድልበር፣ እብን በጣህ አልዑክበሪ፣ እንዲያው ተቆጥሮ የማይዘለቁ በርካታ ዓሊሞች የሁሉም ዑለማዎች ስምምነት እንደሆነ፣ ይህንን የጣሰ ሙብተዲዕ እንደሆነ አስፍሯል። ለዚህ ነው የዑለማዎችን አቋም በዚህ ላይ መናገር ከባድ ነው፣ ተቆጥሮ የሚዘለቅ ስላልሆነ እንደ ኪታቦች አሉ፣ እነሱን ማየት ይቻላል። አልኢማም ዘሀቢ፣ ሙሐመድ ዑስማን ዘሀቢ የታወቀው ታላቅ ዓሊም ሓፊዝ፣ العلو للعلي الغفار ብሎ ያሰፈረው ታላቅ መጽሐፍ አለ። በዛ ውስጥ በጣም በርካታ የሚባሉ ዑለማዎች የነበራቸውን አቋም አስፍሯል። ኢብን አልቀይም ኢጅማዕ الجيوش الإسلامية፣ ከዛ በፊት ኢብን ቁዳማ إثبات صفة العلو፣ በተለያዩ የሱና ኪታቦች ላይ የተዘረዘሩ በርካታ የሰለፎች ንግግርን መመልከት ይችላል። ሁሉም አንድ አይነት አቋም ነበራቸው። አቡ ሐኒፋም እንደዚሁ والله يدعى من أعلى لا من أسفل ይላል። አሻፊዒ رضي الله عنه السنة التي أنا عليها ورأيت عليها أصحابي كسفيان بن عيينة ومالك الإقرار بشهادة أن لا إله إلا الله وأن محمدا رسول الله وأن الله فوق عرشه في سمائه። ሌላም ቦታ ላይ ደግሞ ምን ይላሉ አሻፊዒ? خلافة أبي بكر حق قضاها الله في سمائه وجمع عليه قلوب عباده። طبعا አልአሕባሽ በአሁኑ ሰዓት የሻፊዒ ተከታይ ነን ይላሉ። ግን ከሻፊዒ ጋር ሙሉ ለሙሉ የሚጣረስ አቋም ነው የሚያንጸባርቁ። በዚህ መልኩ ተቆጥሮ የማይዘለቁ ንግግሮችን ማስፈር ይቻላል። ከጊዜ አንጻር ግን በዚሁ እናበቃለን። ምናልባት በዚህ ርዕስ ላይ የሚነሱ በርካታ ውዥንብሮች እንዳሉ እናውቃለን። እነሱን በቀላሉ መፍታት ይቻላል። ግን ይህንን ፍቺ ወይም ይህንን ቋጠሮ አንድ ሰው መፍታት ካልቻለ የሚፈታው የለም ማለት አይደለም። ልብ በሉ። በሆነ ርዕስ ላይ ዝርዝር የሆነች ውዥንብር ከተነሳች ሙሉ ለሙሉ ርዕሱ ውድቅ ይሆናል ማለት አይደለም። ይህንን